ሰላም ጤና ይስጥልን ውድ የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። አጫጭር ስፖርታዊ መረጃዎችን እነሆ። የጁቬንቱሱ አማካኝ ፖል ፖግባ አሁንም ጉዳት አስተናግዷል። ፖል ፖግባ ጁቬንቱስ በነገው ዕለት ከላዚዮ ጋር በኮፓ ኢታሊያ በሚያደርገው ጨዋታ በሌላ ጉዳት ምክንያት ከጨዋታ ውጭ ሆኗል። ትላንት በተደረገ የእንግሊዝ ካራባኦ ካፕ ጨዋታ ማንቸስተር ዩናይትድ ኖቲንግሃም ፎረስትን 2-0 በማሸነፍ ለፍጻሜ ደረሰ። በፍጻሜውም ከኒውካስል ዩናይትድ ጋር ይገናኛሉ። በጀርመን ዲኤፍቢ ፖካል አርቢ ሌፕዚግ 3-1 ሆፈንሄምን አሸንፏል። ሜንዝ በባየር ሙኒክ 4-0 ተሸንፏል። በፈረንሳይ ሊግ 1 አንገርስ በአጃክሲዮን 2-1 ሲሸነፍ ሊል ከክሌርሞንት 0-0 ተለያይቷል። ማርሴይ ናንትስን 2-0 ሲያሸንፍ ሬምስ ደግሞ ሎረንትን 4-2 አሸንፏል። ቱሉስ ትሮይስን 4-1 ሲያሸንፍ ሌንስ በኒስ 1-0 ተሸንፏል። ሊዮን ከብረስት 0-0 ሲለያይ ሞናኮ 3-2 ኦክዤርን አሸንፏል። ግን ሬንስ ስታትበርግን 3-0 ሲያሸንፍ ሞምፔሌ በፒኤስጂ 3-1 ተሸንፏል። በስፔን ላሊጋ ሪያል ቤቲስ በባርሴሎና 2-1 ሲሸነፍ በጣሊያን ኮፓ ኢታሊ ፊዮሬንቲና ቶሪኖን 2-1 ሲያሸንፍ ሮማ በክሬሞኔዝ 2-1 ተሸንፏል። ዛሬ የሚደረጉ ጨዋታዎችን ስንጠቁም በስፔን ላሊጋ ሪያል ማድሪድ ከቫሌንሺያ ሲገናኙ፣ በኮፓ ኢታሊያ ጁቬንቱስ ከላዚዮ ይገናኛሉ። ጄደን ሳንቾ ከ3 ወራት በኋላ ተቀይሮ መግባት የመጀመሪያውን ጨዋታ አድርጓል። እና ከኖቲንግሃም ፎረስት ጋር በተደረገው የካራባኦ ካፕ ጨዋታ ነው ተቀይሮ የገባው። ሜሲ የክርስቲያኖ ሮናልዶን ሪከርድ ሰብሯል። በ top 5 ሊጎች በክለብ ደረጃ ብዙ ጎል በማስቆጠር ሜሲ 697፣ ሮናልዶ ደግሞ 696 ሆኖ ተመዝግቧል። በዚህም ሊዮኔል ሜሲ የክርስቲያኖ ሮናልዶን ሪከርድ ሰብሮበታል። በጥር ወር የዝውውር መስኮት አዲስ ክብረ ወሰን ተመዘገበ። የእንግሊዝ ፕሪምየር ሊግ የጥር ወር የተጫዋቾች የዝውውር መስኮት አዲስ ክብረ ወሰን ተመዝግቦበታል። ትናንት ምሽት በተጠናቀቀው የዝውውር ጊዜ ክለቦች 815 ሚሊዮን ፓውንድ ወጪ ማድረጋቸው ነው አዲስ ክብረ ወሰን የተያዘው። ቼልሲ አርጀንቲናዊን አማካኝ ኤንዞ ፈርናንዴዝን ከቤኔፊካ በ107 ሚሊዮን ፓውንድ ማስፈረሙን የጥር ወር የሊጉ የዝውውር ክብረ ወሰን እንዲሰበር አድርጎታል። በትናንትናው የዝውውር መዝጊያ ዕለት ብቻ 275 ሚሊዮን ፓውንድ ወጪ የተደረገባቸው የተጫዋቾች ዝውውሮች ተደርገዋል። ትናንት ብቻ የተመዘገበው ዝውውር በ2018 ተይዞ ከነበረው የጥር ወር ከፍተኛ የዝውውር ገንዘብ 180 ሚሊዮን ፓውንድ የ83% ጭማሪ አሳይቷል። በአጠቃላይ በክረምቱና በጥር ወር የ2022/23 የዝውውር ጊዜ የእንግሊዝ ፕሪምየር ሊግ ክለቦች ያወጡት ወጪም 2.8 ቢሊዮን መድረሱን ነው ጎል.ኮም ያስነበበው። ቼልሲ በጥር ወር ዝውውር ያወጣው 323 ሚሊዮን ፓውንድ ከሁሉም የጀርመን፣ ስፔን፣ ጣሊያንና የፈረንሳይ ሊግ ክለቦች የጥር ወር የዝውውር ወጪ የሚልቅ ነው። በዝውውር መዝጊያ ዕለት እነማን ፈረሙ የሚለውን ስናነሳ ቼልሲ ከቤኔፊካ ኤንዞ ፈርናንዴዝን በ107 ሚሊዮን ፓውንድ ያስፈረመበት ዜና ትልቁ ነበር። የሊጉ መሪ አርሰናል በ12 ሚሊዮን ፓውንድ ጣሊያናዊውን አማካኝ ጆርጊኒዮን ከሰማያዊዎቹ አስፈርሟል። በሊጉ አራተኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ ደግሞ የማርሴል ሳቢትዘርን የውሰት ውል አጠናቆ ከባየር ሙኒክ ወደ ኦልድትራፎርድ አዛውሮታል። ቶተናምም ፔድሮ ፓሮን ከስፖርቲንግ ሊዝበን በውሰት አስፈርሟል። የውድድር ጊዜ ሲጠናቀቅ 40 ሚሊዮን ፓውንድ ከፍሎ በእጁ ሊያስገባው ነው የተፈራረመው። የክለቡን ክብረ ወሰን በሰበረ 22 ሚሊዮን ፓውንድ ጋናዊውን ካማለን ሱሌማንን ዝውውር ያጠናቀቀው ሳውዛምፕተን በጥር ወር የዝውውር ጊዜ የመጨረሻ ዕለት ርብርብ ካደረጉ ክለቦች መካከል ተጠቃሽ ነው። ቦርንማውዝ፣ ሌስተር ሲቲ፣ ኖቲንግሃም ፎረስት እና ክሪስታል ፓላስ ተጫዋቾችን በማስፈረም የሊግ የጥር ወር የዝውውር መስኮትን ክብረ ወሰን እንዲሰበር ተሳትፎ አድርገዋል። ለአሜሪካው ባለሀብት ቶድ ቦህሊ የተሸጠው ቼልሲ በጥር ወር ዝውውር ስምንት ተጫዋቾችን በማስፈረም ቀዳሚውን ደረጃ ይዟል። ሰማያዎቹ ያወጡት የዝውውር ወጪም ከአጠቃላይ የሊግ ክለቦች 37% ድርሻ ይይዛል።